በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሄራንን ያወቅኳት ድሮ ልጅ እያለን ሰንበት ትምህርት ቤት ነበር። ጸጉሯን ሁሌ ሶስት ቦታ ሲዛ የ good morning ሻይ ላይ ያለችው ልጅ ቁጭ ነው ታስቀኝ ነበር። ስናድግም ከሰንበት ትምህርት ቤታችን ብዙም ስላልራቅን ቅርባችንን እጅግ ቀጠለ። በጣም ስለተቀራረብን ወደ ፍቅር መቀየር አልከበደንም። የሁሉ ሰው ዓይን ውስጥ ገባን። አብረን ማስቀደስ፣ አብረን መቁረብ፣ አብረን ገዳም መሄድ ተያያዝ ነው። ቀድሼ ሳቆርባት የሚሰማኝ ስሜት ልዩ ነው። እግዚአብሔር ስጦታዬ ናት። በ26 ዓመታችን ለመጋባት ወሰንን። ከብዙ ውጣ ውረድ በኋላ የሽምግልናውና የሰርግ ወከባው አሁንም ዓይኔ ላይ ነው። ሰርግ ግን ደስ ሲል በእግዚአብሔር ፊት ቃል ኪዳን መግባት፣ ዘመድ አዝማድ ፊት የእግዚአብሔር ሽልማት የሆነችውን እሷን ለሕዝብ ለማሳየት የሚደገም ቢሆን ሁሌ ነበር የማደርገው። የተጋባኑ መጋቢት 11 ነበር። እመቤታችን በአንቺ ምልጃ በአንቺ ምልጃ፣ ድንግል ማርያም በአንቺ ምልጃ እየተዘመረ እውነትም በእርሷም አማላጅነት መድኃኒተ ዓለም ታምር መስራቱ የእኛ ሕይወት ማሳያ ነው። ወይ አይደለሽ ግሸን ወይ አክሱም ጽዮን እንዴት አድርጎ መረጠሽ ካህን ተብላ ውብ ቀን ነበር። ፕሮግራም አልቆ ወደ ቤት ስንሄድ የመኪናው የኋላ መቀመጫ ላይ ልክ ንጉሥና ንግሥት መስለን ዞሬ ወደ እሷ አየው። እምባዬ መጣ። የልጅነት ፍቅሬ፣ የዘላለም ሕይወቴ የኔ የኔ ብቻ መሆኗን ሳስብ እግዚአብሔርን አመሰገንኩት። በልቤ ላይ ቃል ኪዳን አሰርኩላት። ሁሌም እንዲህ ውብ ሆና እንደምትኖር፣ ፍቅሬን ለደቂቃ እንደማልቀንስባት ሌላ ቃል ኪዳን በእግዚአብሔር ፊት ገባው። ወር አለፈ። ቤት ውስጥ ድሪያ ለብሳ ጸጉሯን ወደ ኋላ ሲዛ ሳያት ይበልጥ ታሳዝነኛለች። ትክ ብዬ ሳያት ሁልጊዜ ምነው ቆንጆ አይተህ አታውቅም እንዴ ብላ ትስቃለች። በእርግጥ አዎ አይቼ አላውቅም። አንቺን ብቻ ነው ከልጅነት እስካሁን ያየሁት። አንቺን ብቻ ሀብዬ ጉርምስና ስጀምር ልቤ ከጀለው አንቺን ነው። መኖርን የጀመርኩት ሕይወት የገባችኝ ባንቺ ነው። የኔ አበባ ልላት እፈልግና አብሮኝ የኖረው አይን አፋርነቴ ይይዘኛል። እንኳን የኔ ሆንሽልኝ። በተገባን በሶስተኛው ወር የሆነ ቀን ሌሊት ላይ የሆነ የወደቀ ነገር ተሰማኝ። ብርድ ልብሱን ከላይ አራግፌ ድምፅ ወደ ተሰማበት ከነፍኩ። ሄራን ነበረች። እናት ምን ሆነሽ ሆንሽብኝ? እኔ እንጃ። ልነሳ ስል እግሬ ከዳኝ። አንስቼ አልጋ ላይ አስቀምጥኳት። ረጥባለች። ሽንቷ አምልጧት እንደሆነ ዓይኗ እምባ አቅርሮ ነገረችኝ። የኔ ምስኪን ተሳቃ እኮ ነው። ቆይ ባል ይታፈራል? ተነስተን ሶፋ ላይ ተኛን። በነጋታው ስራ ለመሄድ ስነሳ ቀድማኝ ነቅታ ነበር። አባቴ እግሬ እምቢ አለኝ አለች። አትቀልጂ ተነሺ፣ ማርያምን እግሬ አልታዘዝልኝ አለኝ። እያለቀሰች ነበር። አንስቼ ለማቆም ሞከርኩ። ልትወድቅ ስትል አቀፍኳት። ደንግጠን ወደ ሆስፒታል ሮጥን። ቆይ ከፈረንሳይ 6 ኪሎ እንዲህ ይርቃል? ረጅም ምርመራ አደረጉላት። ከወገቧ በታች paralyzed ሆናለች። ሽንቷንም ምንም መቆጣጠር እንደማትችል መላከ ሞት የመሰለ ሐኪም አረዳኝ። እየቆየ ወደ ላይ ከፍ ሊል እንደሚችልና ሙሉ ለሙሉ ልትንቀሳቀስ ልትችል እንደማትችል አቀርቅሮ ነገረኝ። ለልቤ ትልቅ ሰይፍ የገባበት ይመስል አመመኝ። ስቅስቅ ብዬ አለቀስኩ። ጌታ ሆይ በእኔ ኃጢአት ለምን እሷን ለምን ምስኪኗን በእናትህ እኔን ቅጣኝ፣ እሷን ማርልኝ ብዬ ተደፍቼ አነባው። ከቀን ወደ ቀን ሁኔታው እየከፋ መጣ። የአዋቂ ዳይፐር ትልቁ ወጪያችን ሆነ። ሙሉ ሰውነቷም አልሰራለ። ብዙ ጊዜ ከስራ ስቀር መስሪያ ቤት ያባረረኝ። እናቷ የአስም በሽተኛ ናቸው። እኛ ጋር በመጡ ቁጥር ይታመማሉ። አባቷ ደግሞ sinus አለባቸው። ሁለቱም መምጣት አይችሉም። ቤተሰብ ዘመድ ራቅን። ዳይፐር ስቀይርላት ትሳቀቃለች፣ ታለቅሳለች። ላጽናናት ስል ስቅስቅ ብላ ስለምታለቅስ ማደርገው ይጠፋኛል። የሆነ ቀን እናቷ ቤት መጡ። እያለቀሱ እንዲህ አሉ። ልጄ ለምን አትፈታትም? እኛ በቃ እንደምናደርግ እናደርጋለን ወይ ሰው እንቀጥራለን እያሉ ንግግራቸውን አቋርጬ እማማ በቃዎት፣ ሚስት ናት እኮ እግዚአብሔር ፊት ቃል የገባሁላት ታመመች ብዬ ጥዬት ብሄድ እግዚአብሔርስ ምን ይለኛል? እወዳታለሁ፣ አልሰለችሽም፣ አትሰለችኝም። መስቀሌ ናት እኮ እማማ። አሁንማ በጣም ነው የማፈቅራት፣ አልከበደችኝም ብዬ ከየት እንደመጣ የማላውቀው እምባዬ ዝርግፍ አለ። ስናወራ ሰምታን ነበርና ሄራን ራሷን በትራስ ሸፍና ስቅስቅ ብላ ለቀሰች። አቅፊያት አለቀስኩ። የቤተሰቦቿ ፍታት ጉትጎታ ሲበዛ አወራኋት። ፍቅሬ ወዬ ለምን ጸበል አንሄድም? የዚህ ስቃይ አልበቃ ብሎ ሌላ ስቃይ። እንደዛ አትበይ፣ ተሰቃዩ አልኩ። ቢሆንም እኔ ይሳቀቃለሁኝ። እንዳታለቅሽ፣ ይችን ውብ ዓይንሽን እንዳታለቅሽባት። ደግሞ ዛሬ እንዴት ነው የምታምሪው! የኔ ሚስት ባትሆኝ ኖሮ የኔ ጌታ ታሳዝነኛለህ። እሸታለሁ እኮ። እሱን ተይውና ይዤሽ ልሂድ እ እናት እሺ በይኝ። እሺ ሸክም እንዳልሆንኩብህ ነው እንዳልሆነብህ ነው እኮ የኔ ፍቅር። ሁለተኛ እንዲህ እንዳትይ፣ ለእኔ መቼም ሸክም ሆነሽብኝ አታውቂም የኔ ፍቅር። እጣ ወጣን። ጻድቃኔ ማርያም። አይሽ ፍቅር፣ እናቴ ማርያም ታምሯን ልታሳየን ነው እኮ። ገንዘብ ስላልነበረን መኪናዬን ሽጬ ለማንም ሳልናገር ጻድቃኔ ማርያም ሄድን። እግዚአብሔር ምስክሬ ነው። አንድ ቀን ሰልችቶኝ አያውቅም። የእሷን ዳይፐር መቀየር፣ እርሷን ማጠብ፣ እሷ ግን ተሳቃ ለቀሰችብኝ። አንዳንዴ ፍታኝና ሂድ ትለኛለች። ተደብቄ ከማልቀስ ውጭ ምንም ምርጫ አልነበረኝም። አንዳንዴ አጥቢያት እንደጨረስኩ ውጣልኝ ብላ ትቆጣለች። መሄጃ ስለሌለኝ ወጥቼ በር ላይ ሁሉ አድራለሁ። ትንሽ ተኝታ ታድራለች። ስትተኛ ደግሞ ስታሳዝን። በዲቁና የሚያውቀኝ አንድ መልካም ሰው አገኘው። እዛ እንዳገለግል አናገርልኝ። ለእኔ መደበቂያዬ ሆነኝ። መንበሩ ስር ድፍት እያልኩ አለቅሳለሁ። ማርልኝ ጌታዬ እያልኩ እንዲህ እንዲህ እያለ የጽጌ ጾም ገባ። እንደ ለመድኩት እሷን አጥቤ ራት በልቼ ስተኛ ማህሌት ልቆም ስትተኛ ማህሌት ልቆም ወደ ቤተ መቅደስ በባትሪ እየተራመድኩ ሄድኩኝ። አቤት ሲያምር ማህሌቱ! ልክ አክሊለ ጽጌ ማርያም ብለን ወረብ ስንጀምር ጩኸት ሰማሁ። ሄራን ሄራን የሚል ልቤን ልተፋው ደረሰ። በጣም ይመታል። መዞር ፈራው። የሞት ሞቴን ስዞር ሚስቴ ካጠገቤ ቆማለች። እምባንቋት ዳንኩኩ ይቅር ተባልኩኩ። እምባ ፊቷን ሞልቶ ተረፍኩ አለችኝ። ቤተ መቅደሱን በእልልታ ተሞላ። ከቤተ መቅደስ ይዞት ወጥቼ አቅፊያት አለቀስኩ። ለቅቂያት እመቤቴ ምስለ አድኖ ፊት ተንበረከኩ። እምባ ዝም ብሎ ይፈሳል። አንዳንዴ ግን እምባ ባፍ ያልተነገረ ጸሎት ነው፣ ምስጋናም ጭምር ነው። ከሳምንት በኋላ እንዴት መቆም እንደቻለች ጠየቅኳት። በሕልሟ እመቤታችን ተንሽ ይበቃሻል እንዳለቻት ነገረችኝ። ምን ይሳናታል የኔ እናት? እኔ ምሽቴ ደህና ሆነችልኝ፣ ዳነችልኝ። የእመቤቴን ክብር በዚህ ተገለጠልኝ።